መስቀል አብርሃ በከዋክብት አሰርገወ ሰማየ።
ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ ቤተሰቦች፣ ይህ በጊዜ ቲዩብ እየተዘጋጀ የሚቀርበው ጊዜ ቤት የተሰኘው መርሃ ግብር ነው። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጸናን መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነው እኛም በመስቀሉ እንድናለን ድነናልም። በድጋሚ እንኳን በሰላምና በጤና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመስቀል በዓል በሰላም አደረሳችሁ።
መስቀል አብርሃ በከዋክብት አሰርገወ ሰማየ።
በመስቀልከ ረድአነ፣ በመስቀልከ ረድአነ፣ ወበኃይልከ ተማኅፀነ፣ ወበኃይልከ ተማኅፀነ። ቅዱስ መስቀል ይጠብቀናል፣ ስንታመምም ይፈውሰናል። ትምክህታችን የምንለው ሞገስ ክብራችን መስቀል ነው። ትምክህታችን የምንለው ሞገስ ክብራችን መስቀል ነው። አምላካችን ሆይ ተስፋችን ነህ፣ ጠዋት ማታም የምንጠራህ፣ ያላንተ ጌታ ምን ጉልበት አለን? በመስቀልህ እንመካለን። ያላንተ ጌታ ምን ጉልበት አለን? በመስቀልህ እንመካለን። በመስቀልከ ረድአነ፣ በመስቀልከ ረድአነ፣ ወበኃይልከ ተማኅፀነ፣ ወበኃይልከ ተማኅፀነ። በመስቀልህ እኛን እርዳን፣ በመስቀልህ እኛን እርዳን። ጌታ በኃይል ተማጽነናል፣ ጌታ በኃይል ተማጽነናል።
ስለ ዝማሬው የአምላካችን ስም የተመሰገነ ይሁን። ለዘመረ አንደበትም እግዚአብሔር አምላክ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። አሜን። እንግዲህ ከዚህ በመቀጠል ያው መርሃ ግብራችን የሚሆነው የመዝሙር ውድድር ወይም ደግሞ እንዴት ነው ራሳችንን መዝሙር ምን ያህል እስቲ እንችላለን የሚለውንም የምንፈትሽበት ይሆናል። መነሻ እጣ ብናስወጣ ጥሩ ነበር። ነገር ግን እስቲ ከፍቅር እንጀምርና አንድ መዝሙር ታነሺና ከዛ በዛው በተነሳው ርዕስ ትቀጥልልናለህ ማለት ነው ይናል።
ላንሳ። ማርያም ማርያም ብዬ ስምሽን ልጥራው፣ አይሰለቸኝ እኔ ብደጋግመው።
ማርያም ብዬ እዘምራለሁ፣ እንደ አባቶቼ እጠራሻለሁ። በያሬድ ዜማ በአዲሱ ቅኔ ልዘምርልሽ በእድሜ።
ዘመረብኝ።
እና ግን ያው የተሰጠህ ደቂቃ እንዳያልቅ ማለት መሳት አይፈቀድም። ቅጣት አለው በኋላ ላይ። አዲስ ማንሳት ትችላለህ። እዛ ጋር ቆሟል።
ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስቃይ፣ ፈጥነ ተራዳኝ ዋስ ጠበቃ።
ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት፣ ፈጥነ ተራዳን አጽናን በእምነት።
ጠብቆ አሳድጎ ከልጅነቴ አባት የሆነኝ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል፣ በክንፉ ጠብቆ በቤቱ አሳድጎኛል።
ይገርማል። ቀደመችኝ እሷ።
መሸሻ አይሆንም ይሄ።
ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሚካኤል ሐመልማለ ወርቅ፣ ሚካኤል ሐመልማለ ወርቅ።
ምስለ ሚካኤል ወገብርኤል ንኢ ሰናይት የማርያም፣ ምስለ ሚካኤል ወገብርኤል ንኢ ሰናይት የማርያም፣ ንኢ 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 እመ አምላክ ንኢ ማርያም።
ሚካኤል ስለው ስሙን ስጠራው የአምላኬ ብርሃን በላይ በራ። አዛኝ ነው በእውነት ፍጹም አዛኝ፣ የሚጠብቀኝ የሚያጽናናኝ።
ሚካኤል ሰዩመ ሰዩመ ሊቀ መላእክት።
የስሙ ትርጓሜ ማን እንደ እግዚአብሔር ነው? የሰውን ወደ አምላክ የአምላክን ወደ ሰው፣ እኛን የሚረዳን ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው።
እየጠበቅን ነው። አሁን አዲስ ማንሳት ትችላለሽ እንግዲህ።
እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ፣ ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አንባ መጠጊያ ናት።
ኪዳነ ምሕረት ኩኒ ለሕፃን ጸወኑ፣ ኪዳነ ምሕረት ኩኒ ለሕፃን ጸወኑ፣ ምስለ ተማኅፀን ቁዋንሰ ተማኅፀኑ፣ ምስለ ተማኅፀን ቁዋንሰ ተማኅፀኑ።
ኪዳነ ምሕረት እመቤት እመቤት፣ ኪዳነ ምሕረት እመቤት እመቤት፣ ነይልን ነይልን ካለንበት፣ ነይልን ነይልን ካለንበት።
ደጅ ጠናው ቆይቼ ኪዳነ ምሕረት፣ ተጽናናሁኝ ረሳሁ ሐዘኔን፣ የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን፣ የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን።
ኪዳነ ምሕረት እናቴ ሚስጥረኛዬ ጓዳዬ የጎደለኝን ታውቂያለሽ ካፌ ሳይወጣ ሳልነግርሽ።
ኪዳነ ምሕረት ልዩ ነሽ ለኔ፣ ሳዝን ስከፋ ናት ራቂ ከጎኔ፣ የችግሬ ደራሽም እግዚአብሔር፣ ቃል ኪዳንሽ ይርዳኝ ከአንቺ ጋር ልኖር።
አንተ ጋር አንተ ጋር እ? Okay፣ እንግዲህ ሶስት ሰው ከውድድር ውጭ ሆኗል። ስለዚህ እኔ ብዙ ጠብቄ ነበረ፣ በእውነት እንደዚህ ይቆማል ብዬ አልነበረም። እንግዲህ የሆነው ሆኗል። እናንተ ቅጣታችሁን በኋላ ስንወርድ የምትቀበሉ ይሆናል። ለእናንተ ሽልማት ስለሌለ ማለት ነው። እሺ፣ ከዚህ በመቀጠል አሁን ትዝ አለ። እሺ፣ ያረፈደ አንቀበልም እንግዲህ ለጊዜው። ከዚህ በመቀጠል እንግዲህ ፕሮግራማችን የሚሆነው የጥያቄና መልስ ይሆናል። በዓሉን በተመለከተ የተወሰኑ ጥያቄዎች አሉ። ጥያቄዎቹን ፍቅር አንዴ ታዞሪልንና እጣ ያነሳሉ። እጣ ታስነሽልንና
መስቀል አብርሃ በከዋክብት አሰርገወ ሰማየ፣ መስቀል አብርሃ በከዋክብት አሰርገወ ሰማየ።
እግዚአብሔር ይስጥልን። ምናልባት ሁላችሁም ጋር ጥያቄው ላይደርስ ይችላል፣ ወይም አንዳንዶቻችሁ እንኳን አደረሳችሁም ሊሆን ይችላል የሚደርሳችሁ። ስለዚህ ጥያቄ የደረሳችሁ ጥያቄውን ታነቡና በዛ መሰረት በጥያቄው መሰረት ማብራሪያ እንሰጣለን ወይም ደግሞ መልስ እንሰጣለን ማለት ነው። ስለዚህ ከማን እንጀምር? እሺ፣ እሺ እህታችን ያብስራ ካንቺ እንጀምርና።
የደረሰኝ እጣ የለም ነው።
እሺ እንኳን አደረሰሽ ነው የደረሰሽ። እሺ እንደዚህ እንደዚህ ከምናደርገው በመደዳ እንምጣ መሰለኝ። እሺ ዲያቆን አስቻለው ጋር የለም። እሺ እንኳን አብሮ አደረሰን ብለናል። አስተላልፍልን።
እንደ አጋጣሚ ሆኖ ከዛ ነበር መጀመሪያ የነበረበት። እኔ ጋርም የለም ነው የሚለው።
እሺ የኔ ጥያቄ መስቀሉ ለምን ተቀበረ እና ማን ቀበሩት የሚል ነው። ያው መስቀሉ ለምን ተቀበረ የሚለው ለክርስቲያኖች ድህነት እንደሆኑ ስለሚያውቁ በዛ ምክንያት ነው የተቀበረው። እና ማን ቀበሩ የሚለው ደግሞ አይሁዳውያን ናቸው የቀበሩት።
እጥር ብላለች፣ ግን ይሁን ተመስገን ብለናል። እሺ እግዚአብሔር ይስጥልን።
እሺ እኔ ደረሰኝ ጥያቄ በኢትዮጵያ መስቀሉ የት ነው የሚገኘው የሚል ነው። መስቀሉ የሚገኘው በአማራ ክልል በግሸን ደብረ ከርቤ እዛ የሚገኘው።
እኔ የደረሰኝ የለም ነው። እንኳን አደረሳችሁ።
አደረሰን።
እሺ ለእኔ ያገኘሁት ማን አገኘው መስቀሉን የሚል ነው። ያው መስቀሉን ያገኘችው ቅድስት ሄለን ነው። ወደ እኛ ሀገር ሲመጣ ነው እሌኒ የተባለው customize ስለምናደርግ እኛ በብዛት እና ያገኘችው ደግሞ ከ300 ዓመት በኋላ ነው። ማለትም የቁስጥንጥንያ ንጉስ የነበረ ኮንስታንቲኖፕል የእሱ እናት ነው አስቆፍራ ያስገኘችው ማለት ነው። እና መጋቢት 10 ላይ ይመስለኛል። ከዛ እኛ ደግሞ እዚህ መስከረም 17 ጀምረን የመስቀሉን በዓል እናከብራለን ማለት ነው። አመሰግናለሁ።
እግዚአብሔር ይስጥልን።
እሺ እንኳን አደረሳችሁ። ለእኔ ማለት ያው የደረሰኝ የለም ስለሆነ እንኳን አደረሰ።
እንኳን አደረሰን።
እንግዲህ እጣ እኔ ራሴ አድዬ ለእኔ ጥያቄ ደርሶኛል። የደረሰኝ ጥያቄ ወደ ኢትዮጵያ እንዲመጣ ያደረገው ንጉስ ማን ነው ነው። በደጉ በአጼ ዳዊት ናቸው ወደ ኢትዮጵያ እንዲመጡ ያደረጉት። አሁንም በዘርዓ ያዕቆብ ደግሞ በግሸን ደብረ ከርቤ ተቀብሮ ይገኛል። እዛ ነው የሚገኘው መስቀሉ ማለት ነው።
እንግዲህ ጥያቄውንና መልሶቹን አይተናል። ወደ ኋላ ላይ ይህንን ደግሞ ተንተን አድርገን የምናቀርብበት ፕሮግራም ሊኖረን ይችላል። ይህ ጊዜ ቲዩብ ነው። በጊዜ ቲዩብ ላይ የሚቀርበው ጊዜ ቤት የተሰኘው መርሃ ግብራችን ነው። እንግዲህ በድጋሚ እንኳን አደረሳችሁ። በዓሉን የሰላም፣ የፍቅር፣ የደስታ ያድርግልን። ከዚህ በመቀጠል ደግሞ እህታችን ያብስራ ዝማሬ ታቀርብልናለች። እንዲህ እንዲህ እያለን እንግዲህ ፕሮግራማችንን እናስቀጥላለን ማለት ነው።
መስቀል አብርሃ በከዋክብት አሰርገ ወሰማየ።
ብርሃን ወጣ ከመስቀሉ የሚያንጸባርቅ የአምላክና የሰው ልጆች እውነተኛ እርግ፣ ደስ ይበለን በመስቀሉ ብርሃን እልል እንበል በአንድነት ሆነን ድነት ሆነ ለመላው ዓለም። ብርሃን ወጣ ከመስቀሉ የሚያንጸባርቅ የአምላክና የሰው ልጆች እውነተኛ እርቅ ደስ ይበለን በመስቀሉ ብርሃን እልል እንበል በአንድነት ድነት ሆነ ለመላው ዓለም። ከፊት ለፊት በመሳሉ የመስቀሉ ነገር የሚወደው ሐዋርያ የወንጌል መምህር ዮሐንስም ስቅለቱን በማየቱ በምድራዊ ሕይወቱ ቢያሳቅቀው ሞቱ ግርፋቱ ብርሃን ወጣ የሚያንጸባርቅ የአምላክና የሰው ልጆች እውነተኛ እርቅ ደስ ይበለን በመስቀሉ ብርሃን እልል እንበል በአንድነት። ሞኝነት ነው ለሚጠፉት መሰናከያቸው ባለም ጥበብ ለሚኖሩት እውነት ተስኗቸው ለጠቢብ ሰው በመንፈስ የመዳን ቀን እውነተኛ አርማ ነው ከገሃነም ብርሃን ወጣ ከመስቀሉ የሚያንጸባርቅ የአምላክና የሰው ልጆች ደስ ይበለን በመስቀሉ ብርሃን እልል እንበል በአንድነት ሆነን ለመላው ዓለም። እስከ መስቀል ላልተለየው ቅዱስ ሐዋርያ ለዮሐንስ የፍቅር ባለሙያ ምስጋናችን ከምድር ይድረሰው። ሰዎች ሁሉ እንከተለው። ብርሃን ወጣ ከመስቀሉ የሚያንጸባርቅ የአምላክና እውነተኛ እርቅ ደስ ይበለን በመስቀሉ ብርሃን እልል እንበል በአንድነት ሆነን ድነት ሆነ ለመላው ዓለም። ብርሃን ወጣ ከመስቀሉ የሚያንጸባርቅ የአምላክና የሰው ልጆች እውነተኛ እርቅ ደስ ይበለን በመስቀሉ ብርሃን እልል እንበል በአንድነት ሆነን ድነት ሆነ ለመላው ዓለም።
መስቀል አብርሃ በከዋክብት አሰርገወ ሰማይ።
ከዚህ በመቀጠል።
እንግዲህ ለበዓሉ ያዘጋጀነው በጣም ትልቅ ዳቦ አለና እሱን ወንድማችን ዲያቆን አስቻለው እባክህን። መርሃ ግብራችን እየሄደ ነው። ወንድማችን ዮናስ በዓሉን በተመለከተ አጠር ያለች ግጥም አለችው። እሺ፣ በዓሉን ያልተመለከተ፣ አዎ፣ አይ ከበዓሉ ጋር ይሄዳል የሚል አይነት እንትን ነበረኝ። ስለዚህ ማይኩን ታቀብይልኛለሽ።
አምላኬ ታሪኬ ለውጠው፣ ታሪኬ ለውጠው፣ ጌታዬ ታሪኬ ለውጠው፣ ታሪኬ ለውጠው፣ ሰው አርገኝና ሰው ይግረመው፣ ሰው አርገኝና ሰው ይግረመው።
ትላንቴን ሰርዘው። የመንግስትህን ቃል ሰማው ተነገረኝ፣ መንገድ ዳር ነኝና ጠላትም ነጠቀኝ። በጭንጫዎች መሃል እንደ ተዘራ ዘር ልቤ ደስ ሲለው በቃልህ መነገር፣ ስራ አልባ ስለሆንኩኝ ብኩን በጥበብ ማደግን አላወቅኩም ልኩን። በትንሽ ፈተና ተስፋ ቆርጣለሁ፣ ያለ መሰናክል በባዶ ወድቃለሁ። ደግሞም ደግሞም በእሾህ መሃል እንደወደቀ ዘር በዚህ ዓለም መሻት ምኞቴ ሲታጠር ታንቄ እንዳልቀር ድንጋይ የሆነውን ልቤን ለውጠውና መልካም መሬት አርገው። በቃልህ ለምልሜ እኔም ፍሬ ላፍራ ትላንቴን ሰርዘው። ድንጋይ የሆነውን ልቤን ለውጠውና መልካም መሬት አርገው። በቃልህ ለምልሜ እኔም ፍሬ ላፍራ ትላንቴን ሰርዘው።
ፍሬ እንዳላፈራ በእሾህ መታነቄን አጥብቀ ስጠራኝ አብዝቼ መራቄን ይብቃ በለኝ ጌታ ልቤን አነሳሳው፣ በመንፈስ ቃኘኝ ኃጢአቴን ድል ንሳው፣ በመንፈስ ቃኘኝ ኃጢአቴን ድል ንሳው። አምላኬ ታሪኬን ለውጠው፣ ታሪኬን ለውጠው፣ ጌታዬ ታሪኬን ለውጠው፣ ታሪኬን ለውጠው፣ ሰው አርገኝና ሰው ይግረመው፣ ሰው አርገኝና ሰው ይግረመው።
ወንድማችን ዮናስ ያቀረበው ግጥም የሁላችንም ሕይወት የሚዳስስ፣ በእውነት ሁላችንም እንደ ጸሎት ራሱ ልንጸልየው የሚገባ አይነት ግጥም ነው። መዝሙሩም ከልብ በእውነት እግዚአብሔር አምላክ እንዲመልሰን የሚያተጋን ነውና ስለ መዝሙሩም ስለቀረበውም ግጥም የእግዚአብሔር አምላካችን ስም የተመሰገነ ይሁን። ከዚህ በመቀጠል እንግዲህ መንፈሳዊ ጨዋታ አለን። ያው ምንድን ነው የምናደርገው? እናንተ በዚህ በኩል ያላችሁት እንግዲህ የቡድን አባት ሆናችኋል። ያው እኔ ብያችኋለሁ፣ ሾሜያለሁ። በፊት ለፊታችሁ ካሉት ወንድሞችና እህቶች ጋር ትጠያየቃላችሁ። እናንተ ቁጥር ትመርጡና ወደ እኔ ትመጣላችሁ። ጥያቄያችሁን ታያላችሁ።
ከዛ በኋላ ያያችሁትን ጥያቄ ትገልጻላችሁ። ከዛ በኋላ እነሱ እዚህ የተጻፈውን ስም ሊሆን ይችላል ወይም ደግሞ ሌላ ነገር ያንን እንዲገልጹላችሁ ታደርጋላችሁ ማለት ነው። በትክክል እንዲመለስ አድርጋችሁ የመግለጽ ግዴታ አለባችሁ። እናንተም ደግሞ ገለጻውን ተከታትላችሁ በትክክል ማን ነው የሚለውን እና ምንድን ነው የሚለውን የሚገልጽ አይነት ስያሜም ሊሆን ይችላል። ያንን ታቀርባላችሁ ማለት ነው። ስለዚህ ቁጥር ለመጥራት ቁጥር እንያዝ እንዴ? እንዴት እናደርግ ነው ወይስ ከማን እንጀምር? ያው ማይኩን እንግዲህ ስለያዝከው ከዲያቆን ይሁን እንጀምራለን። ከ1 እስከ 14 ቁጥር አለ። የመረጥከውን ትነግረኛለህ። ከዛ በኋላ እኔ አሳይሃለሁኝ ማለት ነው መግለጽ ያለብህን ጥያቄ።
12 ቁጥር።
12 ቁጥር እንግዲህ ከትልቁ ጀምሯል። በጣም የሚገርም ነው። ቅድም ሊኮርጅ ጥረት ሲያደርግ ነበረ አይተናል። እሺ፣ 12 ቁጥር የሚለው
ቅዱስ አባት ናቸው። ወንድ ነው። 11 ውቅር አብያተ ክርስቲያናትን ሰርቷል። በብዛት የሚታወቀው መስቀልያው ነው። ከላይ ወደ ስር የተፈለፈለው ቤተክርስቲያኑ ነው የሚታወቀው። ያው አማራ ክልል ያለ ከአንድ ድንጋይ የተፈለፈለ ወደ ስር መስቀልያ ቅርጽ ያለው ቤተክርስቲያን የፈለፈለ አባት ስሙ ማን ነው?
ስማቸውን ቅዱስ ላሊበላ።
እሺ፣ እግዚአብሔር ይስጥልን። በመደዳ እንሄዳለን ማለት ነው። እንግዲህ ጥያቄውን የጥያቄ ቁጥር ትነግረኝና ልክ እንደዚሁ አሳይሃለሁ ማለት ነው። 6። በጣም ጥሩ። እሺ።
የኢትዮጵያ የመዝሙር አባት የሚባሉት እነማን ናቸው?
ቅዱስ ያሬድ።
ሳይጠየቅ መልሶታል። እንግዲህ ፕሮዲውሰራችን ትንሽ ቀለል ያደረገው ይመስላል ጥያቄውን። እሺ፣ 7 ያው በመደዳ መምጣት ፈልጓል ማለት ነው።
ዕለተ አርብ ከጌታችን ትንሣኤ እሁድ ዕለት ሲውል አርብ ዕለት ምን ተብሎ ነው ዕለተ ቀኑ?
እግዚአብሔር ስም ሞክራለሁ። የስቅለት ዕለት።
እሺ፣ ስቅለት። እሺ፣ 1።
እንደ አጋጣሚው ባለፈው አንድ ላይ ጉዞ ሄደን ነበረ እና ያው አድረን ምናምን እናንተ ያልገባችሁበት መግቢያችን የተለያየ የነበረበት ቦታ ነው።
ቅዱስ እስጢፋኖስ።
እንግዲህ በየትኛውም መልኩ መግለጽ ይቻላል ስለተባለ ነው። የመጀመሪያውን ዙር እንግዲህ የቡድን አባቶች ብለን የሰየምናችሁ እንትን ብላችሁታል። ስለዚህ አሁን ደግሞ በዚህኛው side ያሉትን ልጆች ቁጥር እናስመርጥና ከቁጥር 6፣ 7፣ 12 እና 1 ውጭ ያሉትን እናንተ ቁጥር ትጠሩልናላችሁ። ከዛ ደግሞ ጥያቄውን ካያችሁ በኋላ ልክ ወንድሞቻችሁ እንዳደረጉት በዛ መልኩ እንቀጥላለን ማለት ነው። እናንተ ገለጻ ትሰጣላችሁ፣ መልሱን እነሱ ይነግሩናል። ቁጥር
ተራ ቁጥር 3።
ተራ ቁጥር 3።
እሺ፣ እናንተ በሀገራችን ምሳሌ አድርጋችሁ ተጠሩታላችሁ። ሄኖክ እንትን ብሎ ማለትም ዲያቆን ሄኖክ ኃይሌ መስርቶት እያስተማረበት ያለው የእንትኑ ስም።
አዎ፣ በአንተ
ወደዛ ዙርኳ ስም አድርጋችሁ ትጠሩታላችሁ ብያለሁ።
ወደኛ ሀገር።
አዎ፣ ሰዓት አለ። ጥሩ አድርጎ ነው ያስረዳው። በእርግጥ እስኪ አንድ እድል እንስጠውና አንድ እድል።
ያው መቅድሙ ላይ ሀገራችንን ታስገባለህ። ከዛ
እሺ፣ ስለዚህ አሁን
ኢጃት
እሺ፣ ያው መልሱን በግልጽ እንደነገረው ነው የሚቆጠረው። ስለዚህ ወደሚቀጥለው ቁጥር።
ጥያቄ ቁጥር 19።
ከ1 እስከ 14።
11።
11።
በጣም ቀላል።
ያርገው።
በአብዛኛው ጌታችን አምላካችን ቅዱስ እግዚአብሔር ቤተ ክርስቲያንን አይተዋትም ብለን እናምናለን እና ለዛም ምሳሌ የሚሆን ነገር በጉልላቱ ላይ እናስቀምጣለን። ያ ጉልላቱ ላይ የሚገኘው ስሟን እንዳልጠራ እየፈራሁ፣ እግዚአብሔር እግዚአብሔር ይስጥልን።
የሰጎን እንቁላል።
በትክክል ተመልሷል። እሺ፣ 5።
መልአክ ነው እና ቅድስት እመቤታችን ድንግል ማርያምን ያበሰራት።
ቅዱስ ገብርኤል።
እሺ።
2።
2።
እሺ፣ ብዙዎች አያውቁትም። እለቱ በ15 የሚውል ቅዱስ አባት እንደው ይሄ ቤት ይዘክረዋል።
ቅዱስ ቂርቆስ።
በ15 የሚውል ቅዱስ።
በ15 የሚውል። ስለዚህ
መርቆሬዎስ።
በዚህ አይነት 44ቱም ከመጥራት በፊት እሺ፣ ሁለት ጥያቄዎች ተስተዋል እስካሁን። ስለዚህ አዎ አሁን እስካሁን 8 አለ። ስለዚህ ያልሳቱ ሁለቱ ግሩፖች እንደ መለያ የቀሩትን ሁለት ጥያቄዎች ይወስዱልናል ማለት ነው። ሁለት እናንተ መጀመሪያ ላይ ትጠይቃላችሁ፣ ቀጥሎ ደግሞ ሁለቱን የቀሩትን ጥያቄዎች እናንተ ትጠይቃላችሁ ማለት ነው። ስለዚህ መጀመሪያ ከእናንተ እንነሳ። ተራ ቁጥር
4 አለ።
እሺ።
ኢትዮጵያዊ ጻድቅ ናቸው። የወንጌል አርበኛ የሚባሉ አባት ናቸው። ማን ይባላሉ?
አቡነ ተክለ ሃይማኖት።
እግዚአብሔር ይስጥልን። እሺ፣ 14።
ሀገራችን ስሟ ማን?
ኢትዮጵያ።
አጠያየቁን ተቀብላችሁታል?
ማለት ስሟን አልጠራውም። ሀገራችን አሁን ቅድም ለምሳሌ እመቤታችን
አይ እሺ በቃ ይሁን። እኔ ከተከራከርክ እንግዲህ ምንም ማድረግ አይቻልም። ተቀብለናል። እሺ፣ የመለያ ምት ወደ እናንተ ነው የምንመጣው። ቁጥር ትነግረኛለህ? የቀረው መከታተል ነበረብህ። 8 እና 13 ይቀራሉ። 13።
ቅዱስ ጳውሎስ በመልእክቱ ላይ ሶስት ነገሮች ይጸናሉ ብሏል። እምነት፣ ተስፋ፣
ፍቅር።
በጣም በእውነት ደስ የሚል አገላለጽ ነው። ይሄ በጣም ከጠበቅኩት በላይ እንዴት አድርጎ ይገልጸዋል ብዬ ነበረ። በጣም ይከብዳል ያልኩት ሁለት ጥያቄ ነው። በእርግጥ አንደኛው አልተመለሰም። የአሁኑ ይከብዳል ያልኩት ግን ተመልሷል። እናመሰግናለን። የቀረው 8 ቁጥር ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን ቀን ምን ብለን እናከብረዋለን?
ገና።
እሺ፣ በትክክል መልሶታል። ስለዚህ አሁንም ይህንን ሁለቱን ቡድን መለያ ያስፈልገናል። የመለያ ጥያቄዎችን እስክናዘጋጅ ድረስ ፍቅር ዳቦውን ታስይዥልናለሽ።
በከዋክብት አሰርገ ወሰማይ መስቀል አብርሃ በከዋክብት አሰርገ ወሰማይ።
ፉክክሩ ጥሩ ነበር። እኛም ራሳችንን እንድንፈትሽ እንዲሁም ደግሞ አንዳንድ ሀሳቦችን እንድናስታውስ ይረዳናል። ስለዚህ አሁን የቀሩትን ሁለቱን ቡድኖች እንዴት አድርገን እንለይ የሚለው ያው ተማክረንበታል። አጠያየቁም ይለያል። አሁን ቅድም የነበረው በመዘርዘር ነበር። አሁን ደግሞ በምልክት እናደርገዋለን ማለት ነው። ሁለት ጥያቄዎችን አዘጋጅተናል። ስለዚህ እነዚህን ሁለት ጥያቄዎች መጀመሪያ ቁጥር ትጠራላችሁ የቡድን አባቶች። አሁንም ለእናንተ እንሰጥና ቁጥር ከጠራችሁ በኋላ ለእነሱ በምልክት ነው የምታስረዱት። ከዛ በኋላ በምልክት ተረድተው ይመልሱታል የሚለው ይለያችኋል ማለት ነው። ሁለታችሁም ካልመለሳችሁ አራታችሁም እንደተሸነፋችሁ ተደርጎ ይቆጠራል ማለት ነው። አራቱም እንትን ማለት ስዕል መጠቆም አይቻልም። በራሳችን በሰውነት እንቅስቃሴ በምልክት ብቻ ነው የምንገልጸው። ስለዚህ ቅድሚያውን እነሱ ይውሰዱ፣ ፈቅዳችኋል። 2 ቁጥር ጣጣሌን እንዳላየህ እርግጠኛ ነኝ። በምልክት ነው የምትገልጸው። ድምፅ ማውጣት አይቻልም። ስለዚህ ይህንን በምልክት ትገልጽልናል። መነሳት ይቻላል፣ ቆሞ ማሳየት ይቻላል። ምንም ችግር የለውም። እሺ፣ በቃል እስካሁን የተረዳኸውን መግለጽ ትችላለህ። ወይም ደግሞ አንተ ግለጽ፣ አንተም ግለጽ። ችግር አጭር ነው። እሺ፣ ምን ሆነ?
ረዘም ያለ ታሪክ ነው የሆነብኝ።
አጠር ስታደርገው ምን ይሆናል እሱ?
የሰው ልጅን የህይወት ሂደት የሚያሳይ አይነት ነገር ነው።
ስለዚህ አጠር ሲል ምንድን ነው እሱ?
ያው የሰው ልጅ ከውልደት እስከ ሞት ድረስ ያለው
ምን ይባላል? እሱን መጨመር የምትችለው አይነት ምልክት ካለ መጨመር ትችላለህ። እሺ፣ ሰዓት እየጨረስን ስለሆነ የተረዳኸውን አንዴ ግለጽልንና እናልፋለን። እሺ፣ ሌላ ቀን ይደግመዋል። እሺ፣ ቁጥር 1 ያን ድምጻችንን ከፍ እያደረግን እንግለጽ። አንተ ድምጽ እንዳታወጣ። እሺ፣ የተረዳሽውን ንገሪን። አልተረዳሽውም? የተረዳሽውን ንገሪን።
ቅድስት አርሴማ። ሰማዕታት።
እሺ፣ በጣም ጥሩ። እሺ፣ አዎ፣ ሁለቱ ጥያቄዎች እነዚህ ናቸው። አንደኛው ሰማዕታት ነው። ያው ሰማዕትነት፣ ሰማዕታት ጥሩ አድርጎ ገልጾታል። ጨፈጨፋቸው ግን ያው በጣም በብዛት አደረገውና ያ ሰማዕታት ጥሩ መልሰሽዋል። መጀመሪያ ላይም ያው ሰማዕታትን ነው የገለጽሽው። ያው ጠቅለል ሲል ሰማዕታት የሚለውን ነው። አስቼ ያልመለስከው ጥያቄ ዘመን የሚል ነው። በእርግጥ ዘመንን መግለጽ በእኔ ራሴ ያው ከዳይሬክተሩ ስለመጣ ብቻ የግድ
አይ ቢቆጥር ይሻለው ነበር። ልክ ካስረዳው በኋላ አንድ ሁለት እያለ ሶስት እያለ ቢቆጥርበት ይሻለው ነበር።
እንግዲህ እኔ ራሴ እንዴት አድርጎ ይገልጸዋል?
እኔ ቁጥር ይጠቀማል ብዬ ጠብቄ
ከልጅነት እስከ እርግና ድረስ፣ እስከ ሞት ድረስ ያለው ያው በዘመን ዘመን በሚለው
ለምኑ እንደተጠየቅኩኝ አልገባኝም።
አዎ፣ አንተ አሁን ልጆች ማሳደግም መስሎህ ነበረ እና ብዙ አዎ እንትን ብሎ ነበር። አዎ፣ እኔ እንደውም ይሁን ብዬ ነበር። ያው ነው።
የኛ ማለት ለማስረዳት ምቹ ነው።
Okay፣ አዎ፣ ያው እዚህ ጋር ምንም ፍንጭ አልነበረውም እና እንግዲህ ያው ወንድምህ የጠራው ቁጥር ነው ይሄንን ያመጣው። አዎ፣ ሙሉ ቁጥር መጥራትህ ጥሩ ሆኖ ሳለ እንግዲህ የሆነው ይሄ ነው።
መስቀል አብርሃ በከዋክብት አሰርገወ ሰማይ።
እሺ ቤተሰቦቻችን ተመልሰናል። ከዚህ በመቀጠል እንግዲህ መልእክቶች ይኖሩናል። ወደ መልእክቱ እንገባለን። በመጀመሪያ ዊነር መልእክትህን።
እሺ፣ አመሰግናለሁ። በእግዚአብሔር ስም እናገራለሁ። መስቀሉን ማን ቀበረው የሚለውን ጥያቄ ወይም ደግሞ ሀሳብ ለመናገር ያህል አይሁድ በክፋት ተነሳስተው የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀልን ቀብረውታል። ለምን ቀበሩት ስንል በጎልጎታ ብዙ ታምራትን ይሰራ ነበረና በክፋት ተነሳስተው ቀብረውታል። ይህንንም ንግስት እሌኒ ወይም ደግሞ መስከረም 17 ቁፋሮ ጀምራ መጋቢት 10 ቀን መስቀሉ ተገኝቷል። ይህም መስቀሉ ያለበት ቦታ ወይም ደግሞ መስቀሉ መጀመሪያ የገባበት ስፍራ ቅዳሴ ቤቱ የከበረው መስከረም 17 ነው። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን። በመቀጠል እህታችን ሀዊ ትቀጥልናለች ማለት ነው።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። የኔ ጥያቄ መስቀሉን ማን አገኘው ነው እና ያው ወንድማችን እንዳለው መስቀሉ ለምን እንደተቀበረ ተረድተናል። በ70 ዓመተ ምህረት አይሁዳውያን በክፋት በምቀኝነት መስቀሉን ቀብረውታል። በዛ ጊዜ ክርስቲያኖች ይኖሩ ነበርና በኢየሩሳሌም በጥጦስ ጊዜ በጥጦስ ዘመን ክርስቲያናውያንን ገለዋቸው ነበርና በሀገሩ ወረው ስለነበረ አጥፍተው ነበር ኢየሩሳሌምን። በዛም ክርስቲያናውያን ሊገኙ አልቻሉም ነበርና ንግስት እሌኒ በ326 የንጉስ ቆስጠንጢኖስ እናት ናትና በ326 ዓመተ ምህረት ኢየሩሳሌም መስቀሉን ፍለጋ ጉዞ ጀምራ ነበርና እዛ ስትደርስ አንድ አባት አገኘች። ያም አሁን እኛ የምንለው አባ ኪሪያኮስ የሚባሉ አባት በሰዓቱ ኦርቶዶክስ አልነበሩ ወይም ደግሞ ክርስቲያን አልነበሩም እና መስቀሉ ያለበትን ቦታ ስትጠይቃቸው ምን አለፋሽ አንቺም ከምትደክሚ እኛንም ከምታደክሚ መስቀሉን ለማግኘት ደመራ ደምረሽ እጣን ጨምረሽበት እጣኑ የሚያርፍበት ቦታ ላይ መስቀሉን ታገኘዋለሽ በማለት ይነግራታል። እሷም እኚህ አባት በሀገሩ አዋቂ የሚባሉና የሀገር ሽማግሌ ነበሩና እነሱ እንዳሉት ደመራ ደምራ እጣን ጨምራ እሳቸው እንዳሉት ደመራን ለኮሰች ማለት ነውና በምትፈልግበት ሰዓት እያንዳንዱን ኮረብታ ትፈልግ ነበር ንግስት እሌኒና አላገኘችውም። ግን መስቀሉን ይህንን ደመራ በደመረችበት ሰዓት ላይ ጢሱ ሰገደ ማለት ይሄ ቦታ ነው ብሎ እስኪያመለክት ይላል መጽሐፉና ጢሱ ሰገደ። እዛ ቦታ ላይ ስታስቆፍር ሶስት መስቀሎች ተገኙ። ይህንን ቁፋሮ መስከረም 17 ጀምራ እስከ መጋቢት 10 ቀንና ሌሊት 7 ወር ፈጅቶባታል እና መጋቢት 10 ቀን ሶስት መስቀሎች ተገኙ። ያ የክርስቶስ መስቀል የትኛው ነው ብለን ስንል ሶስቱ መስቀል ጥጦስና ዳክርስ ከክርስቶስ ጎን ተሰቅለው ነበርና የእነሱም ጭምር ነበረ። እንዴት ታወቀ ለሚለው የክርስቶስ መስቀል መሆኑ ሕሙማንን ይፈውሳል፣ ድውያን ይፈውሳል፣ ሙታን ያስነሳ ነበርና የክርስቶስ መስቀል እሱን ይዛ በሰዓቱ ከነበረው ከኢየሩሳሌም ንጉስ ከብፁዕ አቡነ መቃሪዎስ ጋር ቅዳሴ ቤቱ ወይም ደግሞ ወደ ጸሎት ቤት አስገብተውታል ማለት ነው። አመሰግናለሁ።
እሺ፣ በመጨረሻም ዲያቆን ይሁን 2 ደቂቃ ተሰጥቷል። በዚች 2 ደቂቃ ውስጥ አጠር አድርገህ መልእክትን ታስተላልፋለህ።
እሺ፣ ያው እኔ አሁን እንደሚታወቀው አብዛኛው ኢትዮጵያ እንደሚያውቀው ዓለም ሕዝብ እንደሚያውቀው የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀሉ ግማደ መስቀሉ በኢትዮጵያ ውስጥ ነው የሚገኘው። ይህ መስቀልም ያለው በየት ነው? በግሸን ተራራ በአምባሰል አውራጃ ግሸን ተራራ ላይ ነው ያለውና ወንድማችንም ቅድም ብሎታል። ይህ መስቀል በጣም ከብዙ መከራ በኋላ ነው ማለትም ወደ ኢትዮጵያ ድረስ የመጣው ማለት ነው። ይህን መስቀል ወደ ኢትዮጵያ ያመጣው ዘርዓ ያዕቆብ ነው። ይሄ ዘርዓ ያዕቆብ የአጼ ዳዊት ልጅ ነው። አጼ ዳዊት መስቀሉን ከየት አመጡት ስንል ከግብጽ ነው ይዘውት የመጡት ማለት ነው። ከዛ እንዴት ነው ከእስራኤል ግብጽ የደረሰው የሚለውንም ደግሞ ስንጠይቅ በጌታችን መድኃኒታችን ክርስቶስ መስቀል የተሰቀለበትን መስቀል ቅድስት እሌኒ አስቆፍራ ካወጣች በኋላ የተለያዩ ታምራትን ሲያደርግ ነበረ። ቤተክርስቲያን አሰርታ አስቀምጠው ነበርና ይህን ጊዜ ማለትም ነገስታት የነበሩ በዛ ጊዜ የነበሩ ገናና ነገስታት ይጋጩበት ጀመረ ማለት ነው። ማለትም መስቀሉ እኔ ጋ ይቀመጥ እኔ ጋ ይቀመጥ በማለት የእስክንድሪያው ንጉስ፣ የእስራኤል ንጉስ፣ ሮም ንጉስና ካልተሳሳትኩ የፋርስ ነገስታት ይጋጩበት ጀመረ ማለት ነው በዛ ዕፀ መስቀል ምክንያት። እናም ይህንን ለመፍታት በሚል በምን ተስማሙ? መጨረሻ ላይ መስቀሉን ለመከፋፈል ተስማሙ። መስቀሉንና አንዳንድ ንዋየ ቅድሳትን ማለት ነው። አንድም የጌታችንን ዘውድ አክሊል፣ የቅዱሳንን አጽም እንዲሁም የተለያዩ የለበሰውን ልብስም ለመከፋፈል ተስማሙ ማለት ነው። ከዛ በዚህ ጊዜ መስቀሉን ለአራት ከፍለውት የቀኙ ግማድ ወይም የቀኙ ክፍል ለአፍሪካ እንዲሰጥ ተወሰነ ማለት ነው። እና ለአፍሪካ ሲሰጥ በዚያን ጊዜ የእስክንድሪያ ሀገረ ስብከት ሊቀ ጳጳስ መቀመጫ የነበረችው ግብጽ ላይ እንዲያርፍ ተደረገ ያ መስቀል ማለት ነው። እናም ይህ መስቀል ግብጽ ካረፈ በኋላ ቤተክርስቲያን ሰርቶለት መኖር ጀምሮ ነበረ። ግን በመሀል እንደሚታወቀው በግብጽ የእስልምና ሃይማኖት ተቃዋሚዎች ተነስተው መስቀሉን መቃወም ጀመሩ ማለት ነው። ያን ጊዜ ክርስቲያኖች ያን መቋቋም ስላቃታቸው ምን ያደርጋሉ? ያን ጊዜ ገናና ለነበረው የኢትዮጵያዊ ንጉስ ለንጉስ ዳዊት ይልኩበታል ማለት ነው። ምን ብለው ኃይላቸውን አበርትተው እስልምና ተከታዮች እያስቸገሩን ስለሆነ መታ አስታክስልን በሚል ወደሱ መልእክት ይልኩበታል ማለት ነው። ያን መልእክት ተቀብሎ ንጉስ ዳዊት ክተት ሰራዊት በማለት ሄዶ ዘምቶ አስታክሶላቸው ይመጣል፣ ያን የተቃዋሚ ኃይል ማለት ነው። ያንንም በማድረጉ ካደረገ በኋላ ሲመለስ እስራኤል ግብፃውያን እጅ መንሻ በሚል ብዙ ወርቆችን የተለያዩ ስጦታዎችን እጅ መንሻ ይልኩለታል። ያን ጊዜም ንጉሱ ያንን አልፈልግም ብሎ በመቃወም ይመልስላቸዋል። ማለትም ይህን ያደረግኩት እኔ ከመንፈሳዊ ከክርስትና እንደ ክርስቲያን በቀናይነት እንጂ ጥቅምን ፍለጋ ባለመሆኑ በሚል ይመልስላቸዋል ማለት ነው። በዚህ መሀል ንጉስ ዳዊት በሀገሪቱ ቸነፈር ይነሳና በጣም ስቃይ ይገጥመዋል ማለት ነው። ይህን ጊዜ ሰው እያለቀበት በሚመጣበት ሰዓት ትልቅ አባቶችን ሱባኤ እንዲይዙ አድርጎ ይነግራቸዋል። ከዛ ከሱባኤ በኋላ ምን ይሉታል? በግብጽ እኮ ያለው የጌታችን መስቀል አለና እሱን ብታመጣ ሕዝብም ከቸነፈር ይድናል ከመሞትም ይድናል በሚል ይነግሩታል። ያን ጊዜ በስጦታው ፋንታ መስቀሉ ላኩልኝ ብሎ ይነግራቸዋል ማለት ነው። ያን ጊዜ ግብጽም ተስማምተው መስቀሉንና አንዳንድ ቅዱሳን ንዋያትን አጽም የቅዱሳንን አጽም አድርገው ይልኩለታል። ያን ጊዜ ያን ለመቀበል እስከ ስናር የሚባል ቦታ ወይም ደግሞ የአሁኗ ሱዳን አካባቢ ድረስ ሰራዊቱን ይዞ ሊቀበል ንጉስ ዳዊት ይወጣል ማለት ነው። በዚያም ተቀብሎ በመመለስ ላይ ያለ ድንገት ንጉስ ዳዊት ከበቅሎ ላይ በመውደቅ ይሞታል ማለት ነው። ከዛ በዚያ በሚሞት ጊዜ ሰራዊቱ መስቀሉን እዛው በሱዳን በማስቀመጥ ወደ ኋላ ይመለሳሉ። የንጉሱን አስክሬን በመያዝ ወደ ሀገራቸው ይመለሳሉ፣ እሱን ለማሳረፍ ማለት ነው። ከዚያም በኋላ ንጉሱ ከተቀበረ ካረፈ በኋላ ምን ይደረጋል? የንጉሱ ልጅ የሆነው አጼ ዘርዓ ያዕቆብ ከነገሰ በኋላ አባቶች ይነግሩታል። አባት እኮ ያመጣው መስቀል በዚህ አርፎ ነው ያለውና ወደ ሀገሩ ቤት መልሰው በሚል ማስጠንቀቂያ ይቀርብለታል። ይህ ያንን በመስማት ያሳስቡታል፣ ይሄዳል ማለት ነው። ያንን ይዞ መስከረም 21 ዕለት ወደ ኢትዮጵያ ያስገባዋል ያንን መስቀል ከሱዳን ማለት ነው።
ካስገባው በኋላ መጀመሪያ ያስቀመጠው የት ነው? ሸዋ የእሱ መናገሻ በነበረችበት በደብረ ብርሃን፣ በሸዋ ሳይሆን በደብረ ብርሃን መስቀሉን ያስቀምጠዋል ማለት ነው። ከዚያ ግን ጌታችን በራእይ ይናገረው ነበር፣ መስቀሌን በመስቀልያ ቦታ አስቀምጥ እያለ ተደጋጋሚ ይናገረው ነበር ማለት ነው። ስለዚህ ያን ፍለጋ ከዛ በኋላ ወደ ሸዋ ደርሄ የሚባል አካባቢ ሄዶ ነበር። ወደ አዲስ አበባ መጥቶ እንጦጦ ማርያም አሳርፎት ነበር። ከእንጦጦ ማርያም ውጪ መናገሻ ማርያም አምባ የሚባል ቦታም አለ፣ እዛ አስቀምጦት ነበር። ወደዚህ ወደ ደብረ ዘይት የረር የሚባል ቦታ ላይም እዛ ማሳርፎት ነበር መስቀሉን። ወጨጫ የሚባል ተራራ ላይ ማሳርፎት ነበር። ይህን ሁሉ ግን አላገኘም ነበር። መጨረሻ ላይ በጣም በሚጨነቅ ሰዓት ሱባኤ ይይዛል ማለት ነው አጼ ዘርዓ ያዕቆብ። ያን ሱባኤ ከያዘ በኋላ በመንፈስ ምን ይታየዋል? ብርሃን የሚመራ ብርሃን ብርሃን ልክልሃለሁ፣ እሱን የተከተልክ ሂድ ይለዋል ማለት ነው። ያን የተከተለ ወሎ ይደርሳል። ከወሎ ወደ አምባሰል ያልፍና እዛ አካባቢ ላይ ብርሃኑ ይቆማል ማለት ነው። ይህን ጊዜ አምባሰልን ተራራ ወይም ደግሞ አሁን ግሸን የሚባለው ያለበትን ቦታ ያየዋል። ያን ጊዜ ተራራውን በሚቃኘው ሰዓት መስቀልያ ቅርጽ ነው የነበረው። ልክ እዛ ተራራ ላይ ትክክለኛው ቦታ እንደደረሰ ስልታወቀው ወስዶ መስቀሉን በዚያ ያኖረዋል ማለት ነው። እዛም ልክ ደግሞ የሚገርመው ወደ ኢትዮጵያ የገባበትም መስከረም 21 ነው። አጼ ዘርዓ ያዕቆብም ግሸን ተራራ ላይ ወስዶ ያስቀመጠውም ያን መስቀል በመስከረም 21 ነበርና ልክ እዛው እግዚአብሔር አብ ቤተክርስቲያንን ሰርቶ እዛው ግሸን ተራራ ላይ የጌታችንን ግማደ መስቀል ሊያሳርፍ ችሏል ማለት ነው። ስብሐት ለእግዚአብሔር።
እግዚአብሔር አምላክ የአገልግሎት ዘመናችሁን ይባርክልን። በመቀጠል ሌሎች ሀሳብ ያልሰጣችሁ ወንድሞቼን ሀሳብ እንድትሰጡ ጋብዛለሁ።
አመሰግናለሁ። ያው መስቀል ብዙ የሚያናግር ነገር ነው። ዝም ማለት ይከብደናል። ደግሞ እንደ ኢትዮጵያውያን ደግሞ መስቀልን ከማክበር በላይ፣ በልባችን ከመያዝ በላይ አንገታችን ላይ ማስረን የምንዞር፣ በምንጀምርባቸው በማንኛውም ነገር ላይ አማትበን ነው የምንጀምረው። ሁሉ ነገር ከመስቀል ጋር የተገናኘ ነገር ነው ያለን እና እናቶቻችን እንኳን አንድ ነገር ሲጀምሩ አብሲት እንኳን ለመጣል እንኳን ካሰቡ ሳያማትቡ እንኳን አይጀምሩም እና ከዛም ደግሞ አልፎ በጭንቅላታቸው ድረስ መስቀልን ቅርጽ አድርገው መስቀልን በጣም ማለትም ከ ritual ከ festive በላይ ራሳቸው ላይ እንዴት አድርገው ሲኖሩ እንደነበር አይተናል። እና መስቀል ብዙ የሚያናግር ነገር ነው። አይሁድ ቀብረውታል። የቀበሩት ግን እንደሚያድን ስላወቁ ነው። አንድ ነገር የምታሸሸው ስለሚጠቅም ነው፣ የምትደብቀውም ስለሚጠቅም ስለሆነ ማለት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ያረፈበት በማንኛውም ነገር ላይ እኛ ደግሞ እንሰግዳለን። ቅዱስ ዳዊት ሚላ መዝሙር 103 ይመስለኛል፣ እግር ባላረፈበት ሁሉ እንሰግዳለን ይላል። ዛሬም ለመስቀሉ እንሰግዳለን። መስቀል ኃይላችን ነው፣ ኃይላችን መስቀል ነው እያለን ሁሌም ቢሆን ከመናገር ወደ ኋላ አንልም። የቤተ ክርስቲያናችንም አስተምሮ ያ ነው። ሁሌ ስለ መስቀል የምትናገረው ትምህርቷ ያ ነው። አንዳንዴ አስተውለን ካልሆነ መስቀል በብሉይ ከሰማናቸው በጣም የተረገመ ብቻ የሚሰቀልበት ነው አይደለ? እንደውም በሮማውያን ምን አለ፣ አንድ ጣዖት አለ፣ ሞርዙድ ይባላል። ያ ጣዖት የምድር ጌታ ይባላል እና አዎ የመሬት ጌታ የምድር ጌታ እየተባለ ይነገራል። ያ እርኩሳኖች እንኳን ማለትም ወንበዴውያን ሌሎችም ደሙ እንዳይነካ፣ ወደ ምድር ደሙ እንዳይነካ ብለው ያን ጣዖት ይቆጣብናል ብለው እንኳን የሚያስቡ ናቸው። እና ቅዱስ ጳውሎስን ከተመለከትን ቅዱስ ጳውሎስ እንኳን ዜጋ ነው፣ የሮማዊ ዜጋ ነው። ዜጎቻቸውን እንኳን የማይሰቅሉበት ነው መስቀልና ጌታችን ግን እኛን ከእርግማን ለማጥፋት በተረገመው መስቀል ላይ እሱ ከነካው እርኩስ አይሆንም እና እሱ ስላረገበት፣ እሱ ደሙ ስለፈሰሰበት ዛሬም እኛ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ የመስቀሉን ኃይል ዛሬም ቢሆን እንሰብካለን ማለት ነው። እና ያን ነው የምለው። ስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። በመጨረሻ እስቲ የምትለው ካለ?
እግዚአብሔር ይስጥልን። እንግዲህ አብዛኛውን ነገር ወንድሞቻችን ተናግረዋል። እንግዲህ የመስቀሉ ቃል የመስቀሉ ኃይል ለኛ ለምናምን የእግዚአብሔር ኃይል ነው ብለን እናምናለን እና መስቀል ኃይላችን ነው እያልን ጸሎታችንም ላይ መስቀል ኃይላችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውም እኛ በመስቀሉ እንድናለን ድነናልም ብለን አምነን የምንመሰክረው በመስቀሉ ኃይል ስለምናምን ነው። ይሄ መስቀል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለኛ ከሱ የተሰጠን ስለሆነ ነው። ለዛ ነው ከቀስት ያመልጡ ዘንድ ምልክትን ሰጣቸው ብሎ ቅዱስ መጽሐፍ የሚነግረን ማለት ነው። ስለዚህ ከብዙ ነገር እንድናመልጥ፣ ከብዙ ፈተናዎች እንድናመልጥ የተሰጠን ምልክታችን ነው። ይህንን መስቀል ምልክት አድርገን የትኛውንም አይነት ኃይል እናሸንፋለን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ጊዜ እንደ ምስባክ ያው የምታስታውሱ ከሆነ ወቀተለ ጸሮ በድኅሬው ይላል መጨረሻ ላይ እና ጠላትን በጀርባው ገደለ። ስለዚህ እሱ በተሰቀለበት ሰዓት ላይ ከጀርባው የነበረው መስቀል ነውና በመስቀል ኃይልን እንደምናደርግ ጠላቶቻችንን እንደምናሸንፍ የሚያሳየን ነው። ከዛ በላይ ግን ይሄኛው የቅድም እንደተናገሩት ወንድሞቻችን መስቀልን አይሁዶች ከኛ በክፋት የለዩበት መንገድ ያው ጉድጓድ ቆፍረው ማንም እንዳያገኘው ብለው ቆሻሻ ደፍተው ነው በክፋት ይህንን ተነሳስተው ያደረጉትና ይህንን ወደኛ ለማምጣት ልሞክር። በተለይ አሁን እንደ ሀገራችን ያለንበት ሁኔታዎችን ያው እናውቃለን። በጣም ብዙ ፈተና ላይ ነን። ከምንም በላይ አንድ የሚያደርገንን፣ ከምንም በላይ የሚያስተባብረንን አንድነታችንን ብዙዎች በክፋት እየቀበሩበት ያለበት ጊዜ ነውና አንዳንዶች በብሔር ጎጣ ወስደው፣ አንዳንዶች የሃይማኖት ክፍፍል አድርገው አንድነታችንን የፍቅር ምሳሌ የሆነውን ፍቅራችንን እየሰቀሉብን ያለበት ጊዜ ነውና ያንን ደግሞ ለማድረግ ቅዱስ መስቀሉን የፍቅር መግለጫ የሆነውን ቅዱስ መስቀሉን ለማውጣት እሌኒ ደመራ ደምራ ነበር ያንን ነገር ያደረገችውና እኛም በዚህ ሰዓት ላይ በተለይ ሀገራችን ቤተክርስቲያናችን እንደዚህ ልዩ ልዩ መከራ በሚደርስበት ሰዓት ላይ አንድ ሆነን ተደምረን እንደ ምእመናን ወይንም እኛ የእምነቱ ተከታዮች አንድ በመሆን ምናልባት መክፈል ያለብን ዋጋ በእሳት መቃጠል ቢሆንም፣ እንደ ደመራው መቃጠል ቢሆንም፣ ተቃጥለንም ቢሆን የኛ የልጆቿ የቤተክርስቲያን ልጆች መዓዛችን ፍቅርን የፍቅር ወዴት እንዳለ የሚያሳይ ከሆነ ለሚቀጥለው ትውልድ የምንተርፍበት ሁኔታ ነው የሚኖረውና እግዚአብሔር አምላክ ሀገራችንን እንዲጠብቅልን ከምናየው ከምንሰማው ነገር እንዲሰውረን መልካም ፍቃድ ይሁንልን። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። እንግዲህ ማጠቃለያውን እኔ ያቀርባለሁ ብዬ ነበር፣ ጠቅልሎታል። እንደገና ፈትቼ ልጠቀልለው ነው ማለት ነው እና እግዚአብሔር ይስጥልን ስለነበረን ጊዜ ሁሉ የእግዚአብሔር ስም የተመሰገነ ይሁን። በመጨረሻም እንግዲህ ወደ ማጠቃለያው ስንሄድ መስቀልን የምናከብርበት ምክንያት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ ዓለምን ስላዳነበትና በክቡር ደሙ ያከበረው በመሆኑ ነው። እንግዲህ መስቀል በብሉይ ኪዳን ብዙ አይነት ምሳሌዎች አሉት። የኖህን መርከብ የተሰራበት እንጨትን እናያለን። እንዲሁም ደግሞ የሙሴ በትርንም እናያለን። ብርሃነ ዓለም ቅዱስ ጳውሎስ ከጌታችን ከኢየሱስ ክርስቶስ መስቀል ሌላ ትምክህት ከኔ ይራቅ ይላል እና ይሄ እንግዲህ ይሄ የሚያሳየው ምንድነው? የመስቀሉን ክብር እና ኃይል ያሳየናል ማለት ነው። በሀገራችን ክርስቲያኖች ግንባራቸውና ሌላውም አካላቸው ላይ መስቀልን ይጠቁሩታል ወይም ደግሞ ይነቀሱታል። እንዲሁም ደግሞ በልብሳቸው ላይ መስቀልን ያስጠልፋሉ፣ ያንንም በልብሳቸው ያደርጋሉ። ይሄ እንግዲህ ምንድን ነው የሚያሳየው? ምን ያህል የመስቀሉ ፍቅር በውስጣችን እንዳለ የምናይበት ነው። ይሄ ብቻ አይደለም። ከሞትንም በኋላ በሕይወተ ሥጋ ሳለን ብቻ ሳይሆን ከሞትንም በኋላ አጽማችን የሚያርፍበት ቦታ ላይ የመስቀሉን ምልክት እናደርጋለን። ይህም ትንሣኤውን የምናስብበትና የምናከብርበት መሆኑን የሚያሳየን የትንሣኤ ምልክታችን ነው። ሐዋርያው ቅዱስ ጳውሎስ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳን እያለቀስኩ እላችኋለሁ። መጨረሻው ጥፋት ነው። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው። እኛ ግን አገራችን በሰማይ ነው ይለናል። ስለዚህ ለመስቀሉ ፍቅር እንዲኖረን ይህ የመጽሐፍ ቅዱስ ሀሳብ በደንብ አስረግጦ ይነግረናል ማለት ነው። ለመስቀል መስገድ እንዲገባን ደግሞ እንዲሁ መጽሐፍ ቅዱሳዊ ማስረጃዎች አሉን። የነቢየ እግዚአብሔር ዳዊት በመዝሙር 31 ቁጥር 7 ላይ እግሮችህ በሚቆሙበት ስፍራ እንሰግዳለን ብሎ ይነግረናል። ይሄ እንግዲህ ምንድነው? የሰላም ንጉሥ መድኃኔ ዓለም ክርስቶስ እኛን ለማዳን በመስቀል ላይ ሲሰቀል እግሮቹ ከመስቀሉ ጋር ተቸንክረዋልና ይህንን ሲነግረን ነው። ኦሪት ዘጸአት ምዕራፍ 14 ከቁጥር 15 እስከ 31 ስንመለከት በሙሴ በትር ድንቅ ድንቅ ተአምራት ሲሰሩ እናያለን። ይህንን የሙሴ በትር የሰራውን ድንቅ ተአምር የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ምንኛ ከዚህ በላቀ ትላልቅና ድንቅ ተአምራትን እንደሚያደርጉልን ከዚህም መመልከት እንችላለን ማለት ነው። እና በመጨረሻም በአንድ ጥቅስ መዝጋት እፈልጋለሁኝ ፕሮግራሙን። የመስቀሉ ነገር ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው እንዳለ ቅዱስ ጳውሎስ በረከተ መስቀሉ የሚደርሳቸው ላመኑ ሰዎች እንጂ ላላመኑት አይደለም እና ስለዚህ በረከተ መስቀሉ እንዲደርሰን ጽኑ እምነትን ገንዘብ እናድርግ። ጽኑ እምነትን ገንዘብ አድርገን ሕጉን ትእዛዙን ጠብቀን በእመቤታችን በቅድስተ ቅዱሳን ድንግል ማርያም አማላጅነት እንዲሁም በቅዱሳን አማላጅነት አምነን ሀገረ ሕይወትን መንግስተ ሰማያትን እንድንወርስ ልዑል እግዚአብሔር ወሰን በሌለው ቸርነቱ ይርዳን። ወስብሐት ለእግዚአብሔር። እንግዲህ ወደ መጨረሻው ሄደናል፣ እያጠቃለልን ነው። ከዚህ በመቀጠል የመጨረሻውን የፕሮግራማችንን ወይም የመርሃ ግብሩን መዝጊያ መዝሙር እናደርግና ፕሮግራማችንን እናጠቃልላለን።
ደስ ይበለን እልል በሉ፣ ደስ ይበለን እልል በሉ፣ አልቀረም ተቀብሮ ተገኘ መስቀሉ፣ ተገኘ መስቀሉ በብርሃን መላት ዓለምን በሙሉ፣ በብርሃን መላት ዓለምን በሙሉ። ምን ቢተባበሩ ምቀኞች ቢጥሩ፣ ምቀኞች ቢጥሩ ቅዱስ መስቀሉን ሸሽገው ቢሰውሩ ቢሰውሩ አልቻሉም ሊያጠፉት ምን ቢተባበሩ፣ አልቻሉም ሊያጠፉት ምን ቢተባበሩ። ደስ ይበለን ደስ ይበለን እልል በሉ፣ አልቀረም ተቀብሮ ተገኘ መስቀሉ፣ ተገኘ መስቀሉ በብርሃን መላት ዓለምን በሙሉ፣ መላት ዓለምን በሙሉ። በተራራ ተሰውሮ ለዘመናት ለዘመናት ተጥሎ በተንኮል ተደብቆ ከኖረበት ተገለጠ እነሆ በደመራ እሳት፣ ተገለጠ እነሆ በደመራ እሳት። ደስ ይበለን ደስ ይበለን እልል በሉ፣ አልቀረም ተቀብሮ ተገኘ መስቀሉ፣ ተገኘ መስቀሉ በብርሃን መላት ዓለምን በሙሉ፣ ዓለምን በሙሉ። እሌኒ ናት ይህን ምስጢር ያስገኘችው ያስገኘችው ደመራን በጥበብ በቦታው ያስቆመችው የተንኮልን ተራራ ያስቆፈረችው፣ የተንኮልን ተራራ ያስቆፈረችው። ደስ ይበለን ደስ ይበለን እልል በሉ፣ አልቀረም ተቀብሮ ተገኘ መስቀሉ፣ ተገኘ መስቀሉ በብርሃን መላት ዓለምን በሙሉ፣ ታሪካዊ የክርስቶስ ሕያው መስቀል ይኸው ተገለጠ በክብር በግሩም ኃይል። ምንጊዜም ሲያበራ እንዲኖራል፣ ምንጊዜም ሲያበራ እንዲኖራል። ደስ ይበለን እልል በሉ፣ ደስ ይበለን እልል በሉ። አልቀረም ተቀብሮ ተገኘ መስቀሉ፣ ተገኘ መስቀሉ በብርሃን መላት ዓለምን በሙሉ፣ በብርሃን መላት ዓለምን በሙሉ። በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ እንዘምራለን ለጌታ። በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ እንዘምራለን ለጌታ። ቀና ብለናል በክብር አንገቱን ደፍቶ በፍቅር፣ ስለኛ ብዙ ሆኖልን የብርሃን አክሊል ደፋልን። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው። በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ እንዘምራለን ለጌታ። እርቃኑን ሆኖ ሸለመን እየደከመ አቆመን። እርሱ በመስቀል ሲሞት እኛ ተጻፍን በሕይወት። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው። በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ እንዘምራለን ለጌታ። እስከ ሺህ ትውልድ ይምራል ፍቅር ነውና ይራራል። አይዝልም የእርሱ ትከሻ መጨረሻ ነው መድረሻ። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው።
ዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው በንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። በደም ያጌጠ ልብስ አለው፣ ከአማልክት ማንም አይመስለው። ትውልዱ ማዳኑን ይስማ፣ ነግሷል በጽዮን ከተማ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ።
መስቀል አብርሃ በከዋክብት አሰርገ ወሰማይ።
አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። አንቺን የያዘ ሰው ምን ይጎልበታል? ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። በረከትሽ ብዙ የደናግል ገንዘብ የምስኪናን እናት የርሁባን ቀለብ ለሁሉ መጋቢ ጸጋሽ የማይጎድል ስምሽ ጥዑም ምግብ ከረሃብ የሚያስጥል ስምሽ ጥዑም ምግብ ከረሃብ የሚያስጥል አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። አንቺ ብትመጪ ምስኪኗ ቤቴ እንደ መጥምቁ እናት በዛልኝ ሐሴቴ። የአዲስ ኪዳን ቁርባን መንበር ጠረጴዛ ጽድቅን አሸተተን የሕይወትሽን መዓዛ፣ ጽድቅን አሸተተን የሕይወትሽን መዓዛ። አንቺን የያዘ ሰው ምን ይጎልበታል?
በምልጃሽ በረከት
ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ
ሁሉም ይሸፈናል በረድኤትሽ ጥላ።
ሁሉም ይሸፈናል በረድኤትሽ ጥላ። ልቤ ተጠራጥሮ ኪዳንሽን ካልከዳ ልመናም አልወርድም አልይዝም አክፋዳ። ሁሉን የመላሽ መመገብ ታውቂያለሽ። ቢዝቁት የማያልቅ ጸጋና ሀብታለሽ። ቢዝቁት የማያልቅ ጸጋና ሀብታለሽ።
አንቺን የያዘ ሰው
ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ
ሁሉም ይሸፈናል በረድኤትሽ ጥላ።
ሁሉም ይሸፈናል በረድኤትሽ ጥላ። የእግዚአብሔር ማረፊያ ኮሬባዊት ዋሻ የሕይወት ውሃ ምንጭ የሕግ መፍሰሻ ነበልባል ተዋሕዶሽ ሙሴ አንቺን አይቷል። ጫማውን አውልቆ ከፊትሽ ተደፍቷል። ጫማውን አውልቆ ከፊትሽ ተደፍቷል። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ
ሁሉም ይሸፈናል
በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። አንቺን የያዘ ሰው ምን ይጎልበታል?
በምልጃሽ በረከት
ቤቱ ሞልቶለታል። ዘር መከር ባይኖረው
ጎተራው